የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ የክልላችን ሕዝቦች የልማት፣ የመልካም አስተዳደርና የፍትህ ጥያቄዎችን በምልአት የሚመልስ ክልል እንዲኖራቸው ለተነሳው ጥያቄ በራሱ በሕዝቡ ተሳትፎ እንዲመለስ በማድረግ ክልሉ ተመስርቶ ከተለምደው አካሄድ በመውጣት አዳዲስ ኢኒሼቲቮችን በመቅረጽ ጠንካራ የሕዝብ ለሕዝብ ግንኙነትን በማረጋገጥ የተሻለና በእጅጉ አስደማሚ ውጤቶችን በማስመዝገብ እነሆ አንደኛ ዓመቱን ደፍነዋል። ባሳለፍነው አንድ ዓመት የተፈጥሮና ሰው ሰራሽ አደጋዎች ያደረሱትን አስከፊ ጉዳቶችን ጨምሮ በርካታ ውጣ ውረዶች አጋጥመውናል። ይህም ይበልጥ የሚያጠናክርና ሩቅ ተመልካች እንድንሆን ከማገዝ ባለፈ አብሮነታችን እንድንጠነክር የመተጋገዝ ባህል እንዲጎለብትም አድርጎልናል። በክልላችን በባለፈው ዓመት ከሐምሌ ወር አጋማሽ ጀምሮ በስፋት በጎፋ ዞን በገዜ ጎፋ ወረዳ እንዲሁም በሌሎች ዞኖችም በተፈጠረው የመሬት ናዳ ምክንያት ሕይወታቸውን ያጡ ወገኖች ፈጣሪ ነፍሳቸውን በአጸደ ገነት እንዲያኖርና ለቤተሰቦቻቸው መጽናናትን እንዲሰጥ እየተመኘው በዚህ ልብ በሚሰብር የሐዘን ወቅት ከጎናችን በመቆም ላጽናናችሁ እና ለደገፋችሁ ወገኖቻችን በሙሉ የተከበራችሁ የሁለቱም ምክር ቤት አባላትና መላው የክልላችን ሕዝቦች ላቅ ያለ ምስጋና እንድታቀርቡ በታላቅ ትህትና እጠይቃለሁ። ክልሉ ባለብዙ የተፈጥሮ ጸጋ ባለቤት ነው። ካለን ምቹ ሁኔታና እድል አንጻር ባለፈው ዓመት ያስመዘገብናቸው ስኬቶቻችንና ውጤቶቻችን ስንመዝን አቅማችንን የሚመጥን ሆኖ አልተገኘም። ወቅቱ በሚፈልገው ሁኔታ ያልተቃኘው የስራ ባህላችን፣ የተሰጠንን መልካም እድል በተገቢው በፈጠራና በፍጥነት ያለመጠቀምና ደካማ ዝግጁነት ተዳምሮ ቀላል የማይባሉ መልካም አጋጣሚዎችን ሳንጠቀም እንደቀረ እና ያገኘነው መልካም እድል እንዲባክንም አድርጎናል። ክልሉ ብዝሃነት ተምሳሌት በመሆኑ ህብረ ብሔራዊነት ውበታችንና ጌጣችን፣ አንድነታችን ደግሞ የአብሮነት መተሳሰሪያ ገመዳችን ነው። በህዝባችን በተለያዩ ጊዜያት የፍትሐዊነትና የተሳትፎ ጥያቄዎች የሚነሱትን ህገ መንግስታዊ በሆነ መንገድ በዘላቂነት መፍታት ወሳኝ በመሆኑ ብሔረሰቦች ምክር ቤት በግልጽ ይህንን ተልዕኮ የተሰጠው ምክር ቤት ነው። ባለፈው ዓመት በተለያዩ መልክ የተነሱ ያሉትን የህዝብ ጥያቄዎችን ህገ መንግስታዊ በሆነ መንገድ ለመፍታት የሚያስችል ተግባራት ተከናውነዋል። በኢኮኖሚው ፍትሐዊ ተጠቃሚነትን ለማረጋገጥ የበጀት ድልደላ ቀመር አሳታፊ በሆነ መንገድ ተዘጋጅቶ ስራ ላይ እንዲውል ማድረጋችን አንዱ ማሳያ ነው።
በክልል ማዕከል የሰው ኃይል ስብጥር ክልሉን እንዲመስል ለማድረግ ህጋዊ አሰራሮችና ማዕቀፎች ተዘጋጅተው ምክር ቤቶች ክትትልና ቁጥጥር የማድረግ አሰራር ተዘርግቷል። በአዲሱ በጀት ዓመትም ከህዝባችን በተለያዩ መልክ የሚነሱ ጥያቄዎች ህገ መንግስታዊ መንገድ ተከትሎ እንዲመለሱ ማድረግና በሰለጠነ መንገድ በውይይትና በምክክር ልዩነቶችን በማጥበብ አንድነታችንን በማጠናከር ክልላችን የሰላምና የመቻቻል እንዲሁም የብልጽግና ተምሳሌት እንዲሆን ለማድረግ የተያዘው ራዕይ እውን እንዲሆን ምክር ቤቶች ፍትሐዊነትን የሚያረጋግጡ፣ በጥንካሬያቸው የሚታወቁ፣ በአሰራርና በአደረጃጀት ምሳሌ የሚሆኑ፣ ችግሮች እንዳይከሰቱ ቀድሞ የሚከላከሉ፣ ከተከሰቱም በኋላ በህግ አግባብ የሚፈቱ እንዲሆን በትኩረት ይሰራል። ክቡራን የሁለቱ ምክር ቤት አፈጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ ክልሉን የሰላም ተምሳሌት ለማድረግ ታቅዶ በተሰራው ስራ በባለፈው ዓመት በጸጥታ መዋቅሩ ብርታትና ቅንጅት በመላው ህዝባችን ተሳትፎና ባለቤትነት አንጻራዊ ሰላም የሰፈነ ክልል እንዲሆን በማድረጋችን አመርቂ ውጤት ተመዝግቧል። በአንዳንድ ውስን አካባቢዎች የህዝባችንን ሰላም ለማደፍረስ የግጭት ነጋዴዎች፣ ህዝቡ ሲረጋጋ የማይመቻቸው የህዝብ ግጭት ጥቅማቸውና ኑሯቸው ያደረጉ አካላት በተለይም በኮንሶ ዞን ሰገን ዙሪያ ወረዳ በተከሰተው ግጭት የንጹሐን ህይወት ቀጥፈዋል።
የህዝብ ንብረትና ሀብትም አውድመዋል። በተለይም ፍላጎታቸውንና ጥቅማቸውን በኃይል ለማሳካት የሚንቀሳቀሱ ይህን ድርጊት የፈጸሙ አካላት ላይ የክልሉ መንግስት ከሚመለከታቸው አካላት ጋር በቅንጅት የህግ የበላይነት ለማረጋገጥና ሰላሙን ለማስፈን በተሰራው ስራ የማያዳግም እርምጃ እየተወሰደና የህግ የበላይነትን የማረጋገጥ ተግባር ተጠናክሮ ይቀጥላል። በሰላም ግንባታ ዘርፍ የሚሰራው ስራ ሌሎችን ሁሉንም ተግባራት በተሳካ ደረጃ ለመፈጸም ምቹ ሁኔታን የሚፈጥረው የህዝብ ለህዝብ ግንኙነት የበለጠ የማጠናከር ተግባር መንግስት ከሁሉም ተግባራት የቅድሚያ ትኩረት የሚሰጠው ይሆናል። በዚህ ረገድ ህዝቡ የራሱን ሰላም እንዲያስጠብቅ ባለቤት እንዲሆን የሚያስችል ስራ በስፋትና በልዩ ትኩረት የሚሰራ ይሆናል። ለሰላም እሴት ግንባታ የሚረዱ የሰላም አደረጃጀቶችን የማጠናከር፣ የሚፈጠሩ አለመግባባቶችን በህዝብ ለህዝብ ምክክር የሚፈቱበትን መሪ መከተል እንዲሁም የግጭት ቅድመ ማስጠንቀቂያና ፈጣን ምላሽ ስርዓታችንን ማዘመንና ማጠናከር ዋነኛ ስራችን ይሆናል። ከዚህ በተጨማሪ የክልሉን የጸጥታ አካላትን በዘመናዊ ሎጂስቲክስና ውጤታማ በሆኑ የሰው ኃይል የማደራጀት ስራ በትኩረት ይሰራል። ከአጎራባች ክልሎች ጋር እንዲሁም ክልሉን ከሚያዋስኑ ጎረቤት ሀገራት መንግስታት ጋር ጠንካራ የልማት ትብብር በመዘርጋት ወሰንና ድንበሮች የግጭት ምክንያት መሆናቸው ቀርቶ የጋራ ተጠቃሚነት የሚረጋገጥበት የልማት ቀጠና እንዲሆን በትኩረት ይሰራል። በሀገራችን በተለያዩ ጊዜያት የተነሱ የማያግባቡና ለንትርክና ለጭቅጭቅ መንስኤ የሆኑ የነጠላ ትርክት እሳቤዎች ማከሚያ መድኃኒት የሆነው ብሔራዊ አካታች የምክክር ኮሚሽን በክልላችን የማያግባቡና የሚያጣሉ ጉዳዮች ዙሪያ አጀንዳ የማሰባሰብ ተግባር ሁሉንም የሚመለከታቸው አካላት በማሳተፍ እንዲሁም ባለቤት እንዲሆኑ ምክክሩም ውጤታማ እንዲሆን ከኮሚሽኑ ጋር አስፈላጊው ድጋፍና ትብብር በማድረግ ውጤታማ እንዲሆን ይሰራል። ክቡራን የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ በግብርናና ገጠር ልማት በዓመቱ በበልግና በመኸር ወቅት በሁሉም ሰብሎች ምርታማነት በባለፈው ዓመት ከተመዘገበው በአማካይ 15% ከፍ ለማድረግ ማነቆ የሆኑ ጉዳዮችን በመለየት ለመፍታት በተደራጀ መንገድ ተግባራትን እንዲመሩ ይደረጋል። የሌማት ትሩፋት ኢኒሼቲቭ ለቤተሰብ ብልጽግናና ለኑሮ ውድነት ስክነት ያለውን ሚና በመገንዘብ በተጨባጭ አመርቂ ውጤት ለማስመዝገብ ያለንን ምቹ ሁኔታዎች ሁሉ አሟጠን የምንጠቀም ይሆናል። ምርታማነትን በመጨመር የተረጂነት ትርክታችንን በመቀየር የምርት ኃይሎች አቅም የበለጠ የተሻሻለ እንዲሆን በልዩ ትኩረት ይሰራል። በአጠቃላይ የኑሮ ውድነትን ለመቅረፍ የሚያስችሉ ምርትና ምርታማነት የማሳደግ ስራዎች በትኩረት የሚሰሩ ይሆናል። ባሳለፍነው ዓመት ተግባራዊ የተደረገው የአረንጓዴ ልማት ኢኒሼቲቭ ስኬቶቻችን ከአምና በተሻለ እና በላቀ ደረጃ የሚተገበር ይሆናል። ባለፈው ዓመት የተተከለው 430 ሚሊዮን ችግኝ በሁሉም አካባቢዎች ተገቢውን እንክብካቤ በማግኘት መጠነ መጽደቅ ከ85% በላይ ችግኞች እንዲጸድቁ የተለያዩ ተግባራት በንቅናቄ ይመራሉ። የከተማ ልማት ስራዎቻችን በዋናነት በነዋሪው ተሳትፎ ከግማሽ በላይ ፕሮጀክቶችን ፋይናንስ በማድረግ ለነዋሪዎች ምቹ፣ ኢንቨስትመንት ሳቢ፣ የዘመኑ ከተሞች እንዲሆኑ ማድረግ ይጠበቅብናል። የከተማ ገጠር ትስስር ልማትም በእጅጉ አስፈላጊ በመሆኑ በከተሞች ማስፋፊያ አካባቢዎች ህዝቡን በማሳተፍ የማልማት እንዲሁም በአንዳንድ ከተሞች የሚስተዋሉ ህገወጥ የመሬት ወረራ የመከላከልና የህግ የበላይነት የማስከበር፣ በቂና ፍትሐዊ የመሰረተ ልማት ስርጭትና አቅርቦት እንዲሁም የመኖሪያ ቤት ችግር የመቅረፍ ስራ በሁሉም ከተሞቻችን ልዩ ትኩረት የተሰጠው አቅጣጫ ነው። የክልላችን የከተማነት ምጣኔ ከነበረበት 28.3% ወደ 29% በማሳደግ በጥራትና በህብረተሰብ ተሳትፎ የጎለበቱ ከተሞች የማድረግ ተግባር በብቃት ይከናወናል። በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው በከተሞች የኮሪደር ልማት ተግባር በክልላችን በሁሉም ከተሞች በልዩ ሁኔታና በተደራጀ መንገድ በህዝቡ ባለቤትነት በማከናወን ከተሞቻችን የብልጽግና ተምሳሌት ለማድረግ ቀዳሚ ተግባር በመሆኑ በልዩ ሁኔታ የሚከናወን ይሆናል። በሌላ በኩል የከተማ መሬት መረጃ ምዝገባና አስተዳደር ስርዓቱን በማዘመን ከብልሹ አሰራር የጸዳ እንዲሆን እና የከተሞች ቁልፍ ሀብት ለልማት በተገቢው መንገድ በመጠቀም የምንሰራቸው ፕሮጀክቶች ፋይናንስ ምንጭ በራስ ኃይል አዳዲስ ፕሮጀክቶችን ጀምሮ የሚያጠናቅቁ ከተሞች እንዲኖሩን የማድረግ ተግባር በትኩረት ይከናወናል። ክቡራን የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ በባለፉት ጊዜያት በነበረው ዘርፈ ብዙ የትምህርት ስራ ውጤታማነት ችግር የማረምና የማስተካከል እርምጃ ለውጥ ማምጣቱ ይታወቃል። ክረምቱ የተሰሩ ስራዎች በወሳኝ መልክ ለትምህርት ሴክተር ውጤታማነት የተሻለ አበርክቶ ያላቸው በመሆናቸው የተዘጋጁ ግብዓቶች ሳይንጠባጠቡ ለተማሪዎች በጊዜ መድረስ አለባቸው። የተማሪዎች ቅበላ፣ የትምህርት ቤቶች ግብዓት ማሟላት፣ ለትምህርት ጥራት ወሳኝ የሆኑ ጉዳዮች ላይ መረባረብ በተለየ ሁኔታ ሁላችን የምንሰራው ስራ ይሆናል። ተግባራትም ቀጣይነትና ተደራሽ የማድረግ ተግባር በትኩረት መሰራት አለባቸው። የትምህርት ሴክተር ስራ በህብረተሰቡ ተሳታፊነትና ባለቤትነት ተጀምረው እየተሰሩ ያሉ ተግባራት በተለይም የትምህርት ግብዓት ማሟላት፣ ከደረጃ በታች የሆኑ ትምህርት ቤቶቻችን መጠገን፣ የመምህራን አቅም የማጎልበትና የትምህርት ስርዓቱ በቴክኖሎጂ የማበልጸግ ተግባራት ተጠናክረው ይቀጥላሉ። ህልማችንን እውን ማድረግ ያለ ጤናማ ዜጋ አይታሰብም። በመሆኑም የህብረተሰቡን ጤና ሁኔታ በማሻሻል ለብልጽግና ጉዟችን ተገቢው አስተዋጽኦ ማበርከት የሚችል ጤናማ ዜጋ የማፍራት ስራ ከሁሉም ተቀዳሚ በመሆኑ የበሽታ መከላከል ማዕቀፍ በጥልቀት በመፈተሽ የማጠናከር፣ የሕክምና አገልግሎታችን ጥራት ለማረጋገጥ አስፈላጊውን ሪፎርም ማድረግና የመድኃኒት አቅርቦት ችግር ለመቅረፍ የተጀመረው የሞዴል ፋርማሲ ኢኒሼቲቭ ማስፋፋት እንዲሁም በጤና መድን አገልግሎት ዘርፍ የሚታየውን ክፍተት በመሙላት ሁሉም ማህበረሰብ የአገልግሎቱ ተጠቃሚ እንዲሆን በማድረግ ብቁና ጤናማ ዜጋ ለማፍራት በልዩ ትኩረት ይሰራል። የመሰረተ ልማት አቅርቦትና አስተዳደር ከተለምዷዊ አሰራር ውጭ በሆነ ተጠቃሚው ነዋሪው ተዛማጅ በጀት የማዋጣት በተለይም በሐሳብ፣ በገንዘብ፣ በቁሳቁስና በጉልበት አበርክቷቸውን ሲያረጋግጡ አዳዲስ ፕሮጀክቶችን የመጀመር፣ ነባሮችን የተሻለ አገልግሎት እንዲሰጡ የማድረግ ተግባር ዘንድሮ በተለየ ሁኔታ የምንከተለው አካሄድ ይሆናል። የቱሪዝም ዘርፍ ልማት ስራችን ያለንን የቱሪዝም ጸጋዎችን በመለየት ዘርፉ ከክልሉ አልፎ በሀገር ደረጃ ተምሳሌት እንዲሆን ያላሰለሰ ጥረት ይደረጋል። መዳረሻዎችን በማስፋት የነበሩትን ይበልጥ በማልማት እና በመስህቦች ዙሪያ የሚገኙ መሰረተ ልማቶችን በማቅናት ከሀገር ውስጥና ከውጭ ሀገር ጎበኞች በተለያዩ መንገድ ክልላችን ተመራጭ ለማድረግ ከሚመለከታቸው አካላት ጋር በመሆን የአሰራር፣ የሕግና የማስፈጸም አቅሞችን በመለየት በተሻለ ሁኔታ በትኩረት የሚከናወን ተግባር ይሆናል። ከክልላችን ሕዝብ ከፍተኛ ቁጥር የሚይዙት ወጣቶች መሆናቸው ይታወቃል። ከዚህም መደብ ከፍተኛ ቁጥር ያለው ወጣት ስራ ፈላጊ መሆኑ ግልጽ ነው። ራዕያችን እውን ለማድረግ የወጣቱ ሚና ከፍተኛ በመሆኑ የስራ ዕድል ፈጠራ ተቀዳሚ ስራችን ይሆናል። ስለዚህም በተጀመረው የ digital coding ስልጠና ላይ የወጣቱ ተሳትፎ ከፍ በማድረግ ከሩብ ሚሊዮን በላይ ተጠቃሚዎች በ coding ተመዝግበው እንዲሰለጥኑ የሚሰራ ይሆናል። በተጨማሪም በበጀት ዓመቱ ግማሽ ሚሊዮን ዜጎች የውጭ ሀገርና የሀገር ውስጥ የስራ ዕድል ተጠቃሚ እንዲሆኑ ከፍተኛ ጥረት ይደረጋል። ክልላችንም ማኑፋክቸሪንግ እና ኢንዱስትሪ ለስራ ዕድል ፈጠራ ያላቸው ላቅ ያለ ድርሻና ለውጭ ምንዛሬ ገቢ የሚያበረክተውን አስተዋጽኦ በአግባቡ በመለየት ዘርፉ የኢንቨስትመንት ማዕከል እንዲሆንና ተደራሽነቱንም ለማስፋት ከመቼውም ጊዜ በተሻለ ትጋት የሚሰራ ይሆናል።
ክቡራን የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ ምክር ቤት አባላት፣ ክቡራትና ክቡራን፣ በበጀት ዓመቱ በየመዋቅሩና በየተቋማቱ የሚታየውን የማስፈጸም አቅም ውስንነት በማስተካከል፣ የሚታየውን ብልሹ አሰራር ልምምድ በማረም፣ ከሰንሰለተ ብዙ አገልግሎት ወደ ቴክኖሎጂ መር አገልግሎት በመሸጋገር፣ የተቀላጠፈ አገልግሎት በመስጠትና የአገልግሎቱ ፍትሐዊነት በማረጋገጥ የመልካም አስተዳደር እንዲሰፍን አስፈላጊ ሁሉ ለማድረግ ከፍተኛ ጥረት ይደረጋል። አሁን ያለንበት ዘመን ከለመድነው ጎታታ አፈጻጸም ስርዓት ተላቀን ወደ ዲጂታል አገልግሎት መሸጋገርን አብዝቶ የሚሻ ነው። የዲጂታል እመርታ ለኢኮኖሚው፣ ለሰላም ጸጥታ ግንባታ እንዲሁም ለሁሉ አቀፍ ተወዳዳሪነት ያለው ፋይዳ ተተኪና አማራጭ የሌለው ነው። በመሆኑም በያዝነው በጀት ዓመት ለቴክኖሎጂው ሽግግር ከፍተኛ ትኩረት በመስጠት አጋዥ የሚሆኑ አካላትን ሁሉን በማስተባበርና አስፈላጊውን ሀብት በመመደብ የመንግስት አገልግሎት አሰጣጥ በዲጂታል ስርዓት የታገዘ እንዲሆን በልዩ ትኩረት ይሰራል። የሁሉም ስኬቶቻችን ምንጭ ህዝባችን ነው። ይህም እንዲያው አባባል ከመሆኑ ዘሎ ባሳለፍነው አንድ ዓመት በተግባር የተረጋገጠና የአደባባይ ሀቅ ነው። በዚህ ረገድ የተጀመሩ አብሮነትን የሚያጎለብቱ የህዝብ ለህዝብ ግንኙነቶችን በዚህ ዓመትም ተጠናክረውና ዳርቻቸው አስፍተው የሚቀጥሉ ይሆናሉ። ህዝባችን ለረጅም ዘመናት የገነባቸው የባህል፣ የወግ፣ የቋንቋ እንዲሁም የማህበራዊ ግንኙነት ትስስሮች በማጠናከር መተሳሰብ፣ መከባበርና አንዱ ለሌላው አለኝታ የመሆን እሴቶችን ይበልጥ ጥልቀት እንዲኖራቸው የሚያስችሉ ስራዎች የሚሰሩ ይሆናል። አቅማችንና አቋማችን የሆነው የህዝባችን እሴቶች የሚሸረሽሩ፣ እዚህም እዛም በተለያዩ ገጽታዎች ብቅ የሚሉ ከነጠላ ትርክቶች የተወረሱ ዕዳ አስተሳሰቦችና አመለካከቶችን የሚያስተካክል፣ በተቃራኒው ህብረ ብሔራዊነትን፣ አካታችነትን፣ ፍትሐዊነትና እኩልነትን ለሁሉም የሚያረጋግጥ አሰባሳቢ ሀገራዊ ገዢ ትርክት ግንባታ ስራ ምርጫ የሌለው አማራጫችን ነው። ጽንፈኝነት፣ አክራሪነትና ግጭት ወለድ በሆነው ነጠላ ትርክት ፋንታ ብሔራዊነትን ለማጽናት መረባረብ ይኖርብናል። ኢትዮጵያ እንደ ሀገር ትቆምና ትቀጥል ዘንድ የሚያስፈልገን ነጠላ ትርክት ሳይሆን ወንድማማችነት ወይም ብሔራዊ ትርክት ነው። አብሮነትን ክዶ ልዩነት ብቻ የሚያተኩር፣ ብዝሃነትንም ደፍጥጦ ፍጹማዊ አንድነት ላይ የሚያተኩር ትርክት ከህልማችን ደርሰን እንዳንጨብጥ ከመንገድ የሚያስቀረን አደገኛ ተግዳሮት ነው። በአንጻሩ ብሔራዊነት ገዢ ትርክት ከመገፋፋትና ከጽንፍ አስተሳሰብ ነፃ የሆነ፣ ለአስተማማኝና ዘላቂ ሰላማችን እንዲሁም ፍትሐዊ እድገታችን ትክክለኛ አማራጭ ነው። ክልሉን የሰላም፣ የመቻቻልና የብልጽግና ተምሳሌት የማድረግ ህልማችን ጫፍና ጫፍ ቆመን በመጠላለፍ ሳይሆን የግልና የቡድን ፍላጎት ለጋራ ዓላማ በማስገዛት የብሔራዊነት ገዢ ትርክትን ስንገነባ ነው። በመሆኑም በያዝነው ዓመት ያሉንን የአብሮነት፣ የመተሳሰብና የመረዳዳት ማህበራዊ እሴቶቻችንን በማጎልበት ብሔራዊ ትርክት እንዲጸና የሚያግዙ ጠንካራ ስራዎች ይሰራሉ። የክልሉን ጸጋ ለይተን በውል አውቀን በሚገባን ልክ ባለመስራታችን የሚገባንን ልማት አላመጣንም። ያለንን አቅም አውቀን በዛው ልክ መሮጥ እንድንችል እና አብረው ለክልሉ ሁለንተናዊ እድገት አስተዋጽኦ የሚያበረክቱ በቅርቡም በሩቁም ያሉ አጋሮቻችንን ለማስተባበር የሚረዳንን የክልሉን እምቅ አቅም በጥናት በመለየት በሙሉ ኃይላችን ለመረባረብ የሚያስችል ስራ በስፋት ይሰራል። የውስጥ ገቢያችንን በማሳደግ ለወጪ ፍላጎታችን ማዋል ይጠበቅብናል። በዚህም የክልሉ ኢኮኖሚ የሚያመነጨው ገቢ ፍትሐዊ በሆነ መንገድ በመሰብሰብ የወጪያችን 75% በውስጥ ገቢያችን ለመሸፈን የሚያስችል ስራችን አጠናክረን መቀጠል አለብን። ክልሉ ሰፊ፣ ከኛ አልፎ ለሀገር የሚተርፍ ባለብዙ ጸጋ ባለቤት ነው። ይህንን ጸጋ ወደ ባለጸግነት ለመቀየር በዘር፣ በሃይማኖት መገፋፋቱን አስወግደን ትናንት የነበረንን የማይጠቅሙን ክስተቶችን በይቅርታ በመሻገር ጠቃሚና ጉልበት የሚሆነውን ወረት ይዘን በመቀጠል አንዳችን ለአንዳችን ጉልበትና አቅም በመሆን የገጠመንን ጊዜያዊና ወቅታዊ ፈተናዎችን በብቃት ለመሻገር በትጋት እንሰራለን። ክልሉ ትልሙን እውን እንዳያደርግ ተግዳሮት ሆነው ከተደቀኑ ጉዳዮች አንዱ የመዋቅር አደረጃጀት ምክንያት ከፍተኛ ወጪ የመጠየቁ ጉዳይ ነው። ያለ በቂ ጥናት እንዲሁም አቅምን ያላገናዘቡ በተለጠጠው መዋቅር ውስጥ ግዴታቸውን በአግባቡ ሳይወጡ መብታቸው እንዲከበሩ የሚጠይቁ ያለ ስራ ደሞዝ የሚከፈለው የስራ ኃይል ቀላል የማይባል ነው። በመሆኑም ይህንን ችግር በመሰረታዊነት ለማረም ሰርተውና ውጤታማ የሚሆኑ ሰራተኞች እንዲኖሩና ሐሰተኛ የትምህርት ማስረጃ የማጣራት ተግባር በማከናወን እርምት ይወሰዳል። በአጠቃላይ የመዋቅር ውጤታማነት ለማምጣት የክልሉ መንግስት በጥናት የችግሩን ጥልቀትና አስፈላጊውን የመፍትሄ ምክር ሀሳብ ለይቷል። በቀጣይም በተገኘው ጥናት ውጤት ላይ የባለድርሻ አካላት ግንዛቤ በመፍጠር ጠንካራ የማስተካከያ ስራ የሚሰራ ይሆናል። ክቡራን የሁለቱ ምክር ቤት አፈ ጉባኤዎች፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ የክልላችን ሕዝቦች፣ ክቡራትና ክቡራን፣ ክልላችን የሰላም የመቻቻልና የብልጽግና ተምሳሌት ለማድረግ ያለን ራዕይ እንዲሁ በዋዛ የሚሳካ አይደለም። ህልማችን እውን ሆኖ ለማየት የስራ ባህላችንን በመሰረታዊነት መቀየር ይኖርበታል። አሁን ህልማቸውን እየኖሩና ምሳሌ የሆኑ የውጭ ሀገራት የስራ ባህላቸውን በመቀየርና በራሳቸው ትጋትና ጽናት ያመጡት ስኬት ነው። ህልማችን ከስራ ባህላችን ጋር በጭራሽ የሚጣጣም ባለመሆኑ እኛም የሚታይ የሚጨበጥ ለውጥ ማምጣት የሚያስችል በስራ ባህል ላይ ለውጥ ማምጣት ይጠበቅብናል። የትኛውም ለውጥ በቀላሉ አይመጣም። የሁሉንም ጥረትና እገዛ ይፈልጋል። በመሆኑ ይህንን ኋላ ቀር የስራ ባህላችንን ለመቀየር በምናደርገው ጥረት በተደራጀ ሁኔታ ርብርብ የምናደርግበት ዓመት ይሆናል። ፍትህን ማስፈን፣ ርትዕን መትከልን አንዱ ልዩ ትኩረት የምንሰጠው ሲሆን በፍርድ ቤቶች፣ በፍትህ መዋቅሮች የአገልግሎት አሰጣጣችን በችግር የተተበተበ መሆኑ ከምንደብቅበት ወጥቶ በአደባባይ ተጋልጧል። ለዚህም የሽግግር ፍትህ ፖሊሲ ተግባራዊ ለማድረግና የተፈጠረውን ችግር ለመፍታት የተያዘው ተግባር በሙሉ አቅማችን ወደ ተግባር የምንገባበት ይሆናል። የፍርድ ቤቶች የስራ ጫና ለመቀነስና ፍትህ ተደራሽና ውጤታማ ለማድረግ ባህላዊ ፍርድ ቤቶችን የማጠናከርና እውቅና በመስጠት ያላቸውን አበርክቶ ከፍ እንዲያደርጉ በህጋዊ መንገድ ወደ ተግባር እንዲገቡ ይደረጋል። እንደ ሀገር ያለንን የፕሮጀክት አፈጻጸም ባህላችን ታይቶ በማይታወቅ መልኩ ክቡር ጠቅላይ ሚኒስትራችን ቀይረው አሳይተውናል። በዚህ መሰረት በዓመታት የማያልቁ ግዙፍ ፕሮጀክቶችን በወራት ጊዜያት በተሻለ ጥራትና ፍጥነት አጠናቀው አስመርቀው ለአገልግሎት አብቅተዋል። በክልላችንም ተጀምሮ በተለያዩ ምክንያቶች ያልተጠናቀቁ ፕሮጀክቶች ቀላል አይደሉም። በመሆኑም የፕሮጀክት አስተዳደር ስርዓቱ አይነተኛ ለውጥ በማምጣት የተጀመሩም ሆኑ አዲስ የሚጀመሩ ፕሮጀክቶችን በጊዜና በጥራት እንዲጠናቀቁ በማድረግ የሕዝባችንን ጥያቄ ለመፍታት የሚያስችል ስራ በተደራጀ መንገድ መምራት ይጠበቅብናል።
በአጠቃላይ በበጀት ዓመቱ የሕዝቡን ባለቤትነት ይበልጥ በማረጋገጥ፣ ፍትሐዊ የልማት ተደራሽነትን ለማስፈን፣ ያለንን ማህበራዊ እሴቶችን በማጎልበት፣ የራሳችንን ሰላም በራሳችን በማረጋገጥ፣ በሀገሪቱ በልማት፣ በሰላም እንዲሁም በትርክት ግንባታ ግንባር ቀደም ለመሆን የክልሉ መንግስት ጠንክሮ የሚሰራ መሆኑን እየገለጽኩ፣ የሁለቱም ምክር ቤቶች አዲሱ ዓመት አዲሱ ስራ ዘመን የስኬትና የብልጽግና እንዲሆንላችሁ እመኛለሁ። ፈጣሪ ሀገራችንና ሕዝቦቿን ይባርክ ይጠብቀን። አመሰግናለሁ።